ሰላም ጤና ይስጥልኝ ውድና የተከበራችሁ ክቡራን አድማጮቼ እንደምን አላችሁ? ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ ለሰዓት ያስኩላችሁን ሰበር አሳዛኝ መረጃ አስደምጣችኋለሁ። ክቡራን ተመልካቾቼ ዛሬ በአዲስ አበባ ከተማ የተፈጠረው አሳዛኝ ነገር በጣም ከባድ ነገርና አንጀት የሚበላ ነገር ነው። በእውነቱ በጣም የሚያናድና እኔ በጣም ከሚባለው በላይ ነው ሳይኮ የተጎዳሁትኝ። እባካችሁ የሰራተኛ ቤት በምትቀጥሩ ሰዓት ማንነታቸውን በደንብ እያጣራችሁ እንድትቀጥሩ ለማለት ፈልጋለሁ። ክቡራን ተመልካቾቼ ዝርዝር አሳዛኝ መረጃውን አስደምጣችኋለሁኝ። አብራችን ቆዩ። ቦሌ አራብሳ ኮንዶሚኒየም ውስጥ አሳዛኝ ነገር ተከስቷል። አዲስ አበባ ቦሌ አራብሳ ህዝቡ በሙሉ ያየውን ማመን አቅቶታል። ቦሌ አራብሳ ብሎክ 51 ሁለት ህጻናት በሰራተኞች ታርደዋል። ሰራተኛዋ አንዷን አርዳ አንዷን በማነቅ ህይወታቸው እንዳልፍ ሆኗል። ህጻናቱ ወንድም እና እህት ናቸው። ሰራተኛዋ ለፖሊስ እጇንም ሰጥታለች። እንግዲህ ክቡራን ተመልካቾች ቤተሰብ ልጆችን ለምን አይነት ሰራተኛ ትታችሁ እንደምትሄዱ ጠንቅቃችሁ ማወቅ አለባችሁ። የቤት ሰራተኞች ከዋስ በተጨማሪ ያሉበትን የስነ ልቦና ሁኔታ በደንብ ልታውቁ ይገባል። ያለውን ሁኔታ ሳታጣሩ እባካችሁ ልጆቻችሁን ለማታውቁት any ግለሰብ አሳልፋችሁ ባትሰጡ ለማለት እፈልጋለሁ። አሁንም በየቤታችሁ የሚገኙ ሰራተኛዎች ካሉ አስፈላጊውን ክትትል እንዲሁም የስነ ልቦና ምርመራ እንድታደርጉ እጠይቃለሁ ማለት ነው። ዛሬ በአዲስ አበባ ቦሌ የተፈጠረው ነገር የአብዛኛውን ቀውስ አብዛኛው ሰው እንዲታመም ያደረገው ድርጊት ነው ማለት ነው። ሁለት ህጻናቶች፣ ምንም የማያውቁት ህጻናቶች በመታረድና በእንቂት ይሄን ያክል ግድያ ከተፈጸመ ነገም በተኛንበት ሰራተኞች ምን ያደርጋሉ የሚለውን ሁኔታ በደንብ ማወቅ አለብን። ክቡራን ተመልካቾች ትልቅ ጥንቃቄ የሚያስፈልገው ነገር ነው። በጣም አዝኜበታለሁ። በጣም ከባድ ነገር፣ እኔ በጣም ነው የፈራሁት እንደዚህ አይነት ነገር ሰማ እንጃ ለእንዲህ ብሎ ለመናገር ለራሱ የሚያስጠላ ነገር ነው ያለው። እባካችሁ እባካችሁ ሁላችሁም ተጠንቀቁ፣ አስፈላጊውን ክትትል እንድትወስዱ ለማለት እፈልጋለሁ። ክቡራን ተመልካቾች አንዳንድ ከወደ ጦር ግንባር የሚወጡ አዳዲስ ሰበር ዜናዎች አሉ። እነሱን በደንብ አጠራቅሜ ትክክለኛ መረጃ ወደ እናንተ ይዤላችሁ ነው የምመጣው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ YouTube ቻናሌን subscribe እያደረጋችሁ እንድትቀላቀሉኝ እጋብዛለሁ። እወዳችኋለሁ። መልካም ምሽት።